የኢትዮ ኤርትራ ጦርነት አልጀርስ ላይ በተፈረመው የሰላም ስምምነት መቋጫ ቢያገኝም በሁለቱ ሀገራት መካከል ሰላምም ሆነ ጦርነት በሌለበት ሁኔታ ከ20 ዓመታት በላይ ውጥረት ሰፍኖ መቆየቱ ይታወቃል። ኢትዮጵያም ሆነች ኤርትራ በሚዋሰኑበት ድንበር ላይ ሰራዊታቸውን አስፍረው ከዛሬ ነገ ጦርነት ይቀሰቀሳል በሚል ስጋት ውስጥ ቆይተዋል። በ2010 ዓ.ም በኢትዮጵያ የመንግስት ለውጥ ተከትሎ ወደ ስልጣን የመጡት ጠቅላይ ሚኒስትር አብይ አህመድ በወታደራዊ ፍጥጫና ጦርነት ስጋት ተወጥሮ የቆየውን የኢትዮጵያና ኤርትራ ግንኙነት በእርቅ እንዲያልቅ ባደረጉት ጥረት በአጭር ጊዜ ውስጥ ሁኔታው ተለውጦ ፍጹም ሰላማዊ ሆኖ መቆየቱ የሚታወስ ነው። ጠቅላይ ሚኒስትር አብይ ከፕሬዚዳንት ኢሳያስ ጋር በስልክ ያደረጉት ውይይት ተከትሎ ያለምንም ቅድመ ሁኔታ ራሳቸው አስመራ ድረስ በመሄዳቸው በሁለቱ ሀገራት መካከል ከ20 ዓመታት በላይ ሰፍኖ የቆየው ፖለቲካዊ ውጥረት ወደ መልካም የዲፕሎማሲ ግንኙነት ተቀይሮ ነበር። በሰሜኑ ጦርነት ህወሓት ወደ አስመራ ሮኬት እየተኮሰ ኤርትራ ላይ ትንኮሳ በመፈጸሙ ኤርትራም ራሷን ለመከላከል ስትል ጦርነቱን ለመቀላቀል ችላለች። ከህወሓት ጋር ሲካሄድ የቆየው ደም አፋሳሹ የሰሜኑ ጦርነት በፕሪቶሪያ ስምምነት እንዲቆምና ሰላም እንዲሰፍን ሲደረግ ህወሓትን ከምድረገጽ የማጥፋት ዓላማ ይዞ በጦርነት የተሳተፈው የኤርትራ መንግስት በሰላም ድርድሩ ደስተኛ አልነበረም። በዚህም ምክንያት በኢትዮጵያ መንግስት ላይ የዲፕሎማሲ ግንኙነቱን የሚያሻክሩ መግለጫዎችን ማውጣት ጀመረ። ለበርካታ ዓመታት በጦርነት ስጋት ውስጥ የቆዩት ሀገራት ዳግም ወደ ግጭት እንዳይገቡ ያሰቡ የጎረቤት ሀገራት ኢሳያስ በኢትዮጵያ መንግስት ላይ የጀመሩትን አስፈላጊ ያልሆነ ነቀፌታ እንዲያቆሙ ወትውተዋቸው ነበር። በወዳጆቻቸው ውትወታ የተስማሙት ኢሳያስ ኢትዮጵያ ከህወሓት ጋር ባደረገችው የሰላም ድርድር ከተቻለ መሪ ተዋናይ ካልሆነ ደግሞ እኩል ተደራዳሪ መሆን አለብኝ የሚል አቋም በመያዛቸው በኩርፊያቸው ቀጥለዋል። ከቅርብ ጊዜ ወዲህ ደግሞ ኢትዮጵያ ከሶማሌላንድ ጋር ያደረገችው የወደብ ስምምነት ካስቆጣት ሶማሊያ ጎን ቆመው የጦርነት ነጋሪት በመጎሰም ላይ ይገኛሉ። ከዚህ አልፎ ባለፈው ሳምንት መጨረሻ ኢትዮጵያ ላይ ለሚያደርጉት ጦርነት ሰራዊታቸው በተጠንቀቅ እንዲቆምና እንዲዘጋጅ ጥሪ ማድረጋቸው ተሰምተዋል። ጠቅላይ ሚኒስትር አብይ አህመድ ኤርትራን ከፖለቲካ ቆፈን የማውጣት ከፍተኛ የዲፕሎማሲ ስራ መስራታቸውን ዓለም ይመሰክራል። ዓለም አቀፍ ተቋማትና ሀገራት በጣሉባት ማዕቀብ ተተብትባ ከዓለም ተለይታ የቆየችው ኤርትራ ማዕቀብ ተነስቶላት ከዓለም የተቀላቀለችው ኢትዮጵያ ባደረገችው የሰላም ጥረት ነው። ኤርትራ ከኢትዮጵያ ተነጥላ ነጻ ሀገር መሆኗን ስታውጅ የመጀመሪያውን የነጻ ሀገርነት እውቅና የሰጠቻትም ኢትዮጵያ ነበረች። ሆኖም ግን ሉዓላዊ ሀገርነቷን ባገኘች ማግስት ኤርትራ የኢትዮጵያን መንግስት ለሚወጉ ተቃዋሚዎች ሁሉ ከለላ የምትሰጥና የኢትዮጵያን ሰላምና መረጋጋት የማትፈቅድ ሀገር ሆነች። ኤርትራ የኢትዮጵያን ወታደራዊ አቅም ለጥጦ ስራ እንዲበዛበት በማድረግ አገሪቱን ለማዳከም አቅሟ የፈቀደላትን ያህል ትንቀሳቀሳለች። ከአሸባሪዎች ጋር የሚሞዳሞደው የኤርትራ መንግስት በዚህ ተግባሩ በማዕቀብ ውስጥ ቆይቷል። ከዓለምም ተነጥሏል። ኤርትራ ከዓለም አቀፉ ማህበረሰብ ተገልላ ምናኔ ገብታም ቆይታለች። ስጋቱ መጨረሻዋ ምን ይሆን የሚለው ነበር። ኤርትራ ከዚህ መገለል እንድትወጣ የሚጠይቁ ድምጾች ሲሰሙ እንደነበርም ይታወሳል። በትጥቅ ትግል ዘመን የኤርትራ ታጋዮች ደጋፊ የነበረውና ቦስተን ሲመንስ ኮሌጅ የሚያስተምረው ዳንኤል ኮኔል የአስመራ አስተዳደር ራሱን አገለለ ወይስ ሌሎች ራቁት በሚል ርዕስ እንደጻፈው አሁን የሚታየው የኤርትራ ባህሪ ከትጥቅ ትግል የዞረ ድምር ውጤት ጋር ያያይዘዋል። ሁሉንም ወገን በጥርጣሬ የማየት አባዜ፣ ችግር ሲበረታብህ አፈግፍገህ ሳል ምሽግ የመግባት ልማድ አስመራ ውስጥ ተደጋግሟል ይላል ዳን ኮኔል።